بسم الله الرحمن الرحيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ሰላትን ተራዊህን በተመለከተ ነጥቦች ይህን ይመስላሉ። ግን መጨረሻ ላይ መጥቀስ የምፈልገው ነገር አለ ወንድሞቼ እና እህቶቼ። ተራዊህ ሰላትን በተመለከተ ብዙ ስህተቶች እናገኛለን። አኽጣ በል አንዳንድ ደግሞ ሙኻለፋ ናቸው፣ የአላህ Subhanahu Wa Ta'ala ሸሪዓን የሚቃረኑ ናቸው። እነሱ ነጥቦች የመጀመሪያው ሰላትን ሲሰግዱ አንዳንድ መስጊዶች ላይ በጣም ቸኩሎ ይሰግዳሉ። በጣም አንዳንድ በላንት ፋቲሃን ለመቅራትም ራሱ ሰዓትን አታገኝም። ፋቲሃን ይቀራል ቶሎ ብሎ ሌላውን ምን ይላል? ቁርአን ቶሎ ቶሎ እያለ እየሮጠ እየሮጠ ይቀራል። ከዛ በኋላ ሩኩዕ ላይ አንተ ሩኩዕ ዚክር ሳትል ተነስቷል እሱ። ይሄ በጣም ትልቅ የሆነ ስህተት ነው። ያኒ ሰላት የተፈለገበት ሌሊት እኮ አስለን ግዴታ አይደለም፣ ሱና ነው፣ ሙስተሐብ ነው፣ ትልቅ ዒባዳ ነው። ኢዘን ለምን ሰዎቹ እናቻኩላቸዋለን? ረጋ ብለን ለምን አናሰግዳቸውም? ዒባዳ ነው እኮ። የአማኞች ባህሪ እኮ قد أفلح المؤمنون الذين هم في صلاتهم خاشعون የተባሉት።
قد أفلح المؤمنون الذين هم في صلاتهم خاشعون።
ሰላት ላይ ተረጋግተው የሚሰግዱ ናቸው። ግን ሰዎች እንዲሮጡ የምናደርግ ከሆነ ይሄ በጣም ትልቅ የሆነ ምንድነው ስህተት ነው። ያኒ ግማሹማ የሚያሰግዱ ሰዎች ያኒ ገረዳቸው ቁርአንን ቶሎ ብሎ መጨረስ፣ ረካውን ቶሎ ብሎ መቁጠር ነው። ይሄን እንደዚህ ከመስገድ አንድ ሰው ተረጋግቶ ሁለት ረካዕ ብቻ ቢሰግድ ይበልጠዋል። ይሄን እየሮጠ ከሚሰግድ ማለት ነው። ይሄ ትልቅ የሆነ ከሚከሰት በተራዊ ሰላት ላይ ከሚከሰቶች ናቸው። ከሚጠቀሰው ነጥብ ሁለተኛው አንዳንድ መሳጅዶች ላይ ሁለት ረካዓን ወይም ደግሞ ተራዊን ይሰግዱ ነው፣ መካከል ቁጭ ብሎ አዝካርን በጀማዓ ይላሉ። ይሄ ቢድዓ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አልነገሩንም፣ ሰሃቦቹም ይሄን ነገር አልሰሩም። ይሄ ቢድዓ ነው። ከእንደዚህ ነገር ላይ መራቅ አለብን ማለት ነው። ሌላኛው ሶስተኛው ነጥብ ሰፍን መቁረጥ። ሰፍን ሞልቶ መስገድ የሰላት ግዴታ ነው። ሰፍን ማሙላት አለብን ስንሰግድ ማለት ነው። ግማሹ ለምሳሌ ደክሞት ሰፍ መካከል ይቀመጣል፣ አይሰግድም፣ ቁጭ ይላል። በዚህ ምክንያት ሰፍን እያቋረጠ ነው። ይሄ መሆን የለበትም። ከደከመ ወደ ኋላ ይቀመጥና ከዛ ተመልሶ ይስገድ። ወይም ደግሞ ያን ካልቻል ቁጭ ብሎ ይስገድ። ሰፍ አይቋረጥበትም፣ የሰው ሰፍም አያበላሽም። ሌላኛው ደግሞ በሰፍ ጋር ተያያዥነት ያለው ከሚከሰተው አኽጣዎች እግርን ከአንድ ከሌላው ከጎኑ ከሚሰግደው እግር ጋር አጋጥሞ አለመስገድ። ይሄ በጣም ምንድነው ትልቅ የሆነ ስህተት ነው። በተለይ ሱብሃንአላህ አረብ ሀገር ላይ የሚታየው ነው። ናዲር እግርን ገጥሞ የሚሰግደው ሰው ምን ጠለበተ العلم መሻይክ ካልሆኑ በስተቀር በብዛት ስታስጠጋ እግሩን ያሸሸዋል። ላ ይሄ በጣም ትልቅ የሆነ ስህተት ነው። ሌላኛው ነገር ከሰፍ ጋር ተያያዥነት ያለው የመጀመሪያውን ሰፍን ሳይሞሉ ሁለተኛውን ሰፍን መጀመር፣ ሶስተኛው ሰፍን መጀመር፣ ይሄ ብዙ መስጊድ ላይ ይታያል። ይሄም ስህተት ነው። ይሄ ሌላኛው ደግሞ በተለይ ለሴቶች ላይ የሚታይ እናቶቻችን እንደነገሩኝ፣ መቼስ እኔ ገብቼ አላየሁም ሴቶች መስጊድ ላይ እንደነገሩኝ፣ እህቶቼም እንደነገሩኝ ሰፍን በጎሳና በሀብት ተከፋፍሎ ይሰግዳሉ። ያኒ ሀብታም አንድ ሰፍ፣ ደሃ አንድ ሰፍ፣ መካከለኛው ገቢ ያለው ደግሞ አንድ ሰፍ ማለት ነው። ሱብሃንአላህ። አላህ ዘንዳ እኮ በላይ ሰው የሚባለው ተቅዋ ያለው ኢነ አክረመኩም ዐንደላሂ አትቃኩም ነው የተባለው።
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
ሴቶች ደግሞ ወጣቶች ደግሞ ሴቶች ከኋላ ይቀመጡና ሞባይል ይጎረጉራሉ፣ ፌስቡክ ምናምን ይከፋፈቱ። ይሄ ትልቅ የሆነ ስህተት ነው። የመጡት ዒባዳ ቦታ ነው። ሰላታቸውን ሰግዶ ወደ ቤታቸው ሰላም ይመለሱ። አስለን ሴቶች ተራዊ ሰላትም ይሁን ሌላ ሰላትም ግዴታውን ሰላት ለሷ በላ የሚበልጥላት ምንድነው? ቤቷ የምትሰግደው ሰላት ነው። እዚህ ላይ ግን እሷ መስጊድ ተራዊ መታ ለፈሳድ ምትመጣ ከሆነ ካልተፈቀደላት ወንድ ጋር ለመሆን ሌሊትን ሽፋን በማድረግ ያልተፈቀደላትን ቦታ ለመሄድ ከሆነ ይሄ ሐራም ነው። እንደዚህ አይነቶቹ ከነጭራሽ መፍቀድ የለብንም። ቤት እንዲቀመጡ ማድረግ ያለብን። አንቺም አላህን ፍሪ እህቴ። ከሰው ብትደበቂ ከእናትና ከአባሽ ብትደበቂም ከሆነ ወላሂ ከአላህ መደበቃችን አላህን መፍራት አለብሽ ማለት ነው። ሌላኛው አራተኛው ከሚታዩ አኽጣዎች ውስጥ ረፍዑል አስዋት፣ ድምፅን ከፍ አድርጎ መንጫጫት፣ ማውራት። ይሄ መስጊድ ውስጥ መደረግ ያለበት ነገር ነው። መስጊድ የዒባዳ ቦታ ነው። ቁርአን የሚቀራበት ቦታ ነው። ዚክር የሚባልበት ቦታ ነው። ሰላት የሚሰገድበት ቦታ ነው። ዒልም የምንማርበት ቦታ ነው። ከዚህ ውጪ ግን ሰዎች እየሰገዱ ድምጻችን የምናነሳ ከሆነ የአላህ Subhanahu Wa Ta'alaን ባሮችን አዛ እያደረግን ነው። የአላህ Subhanahu Wa Ta'ala ባሮችን ደግሞ አዛ የምናደርግ ከሆነ ደግሞ ከአላህ ጋር እየተዋጋን ያለን።
والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا.
ሌላኛው የሚታዩ ስህተቶች አልእኽትላጥ፣ ወንድና ሴት መደባለቅ ሲገቡና ሲወጡ መስጊድ ላይ፣ ይሄ ጥንቃቄ ማድረግ ያለብን ነገር ነው። መጀመሪያ ቅድመ ሴቶች እንስ የምንል ከሆነ ወንዶች የሆነ ጎን የሆነ ቦታ ይሆኑና ሴቶች ይውጡ፣ ከዚህ ወንዶች ይውጡ፣ እንደዚህ መሆን አለበት። እኽትላጥ መራቅ አለብን ማለት ነው። አምስተኛው በተለይ ለሴቶች ነው። ወደ መስጊድ ሲሄዱ ጠባብ የሆነ ልብስን ለብሶ ሰውነቷን የሚያሳይ ልብስን ለብሳ ሽቶን ተቀብታ መውጣት ይሄ ትልቅ የሆነ ስህተት ነው። በል هذا حرام፣ ይሄ ለም ያለ ሐራም ነው። ከዚህ መራቅ አለብሽ እህቴ።
يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما.
አላህ የሰጠሽን ጅስምን ይሄን አካልን አላህን ልታመሰግኝበት ይገባል እንጂ ወንጀል ምትሰሪበት መሆን የለበትም። ወንጀል ምትሰሪበት መሆን የለበትም። ወላሂ ወቢላሂ ጌታ አላህ ተዓላ ሰውነትሽን ቢያበላሸውና የሆነ ትልቅ ቁስል ሰውነትሽ ላይ ቢሆን ወላሂ ልብስ ለብሰሽ አትወጪ። እንደዚህ ልብስ አትለብሺ፣ ትሸፍኚዋለሽ። ፊቷ ላይ የሆነ ትልቅ ብጉር ቢወጣባት ፊቷን ተገላልጻ አትሄድም። ወከዛሊክ አላህ አሳመረሽ፣ ይሄን ውበትን ሰጠሽ። ይሄን ውበትን ሰጠሽ ደግሞ ጌታሽን አመስግኝበት። ጌታ ገና የውመል ቂያማ ይጠይቅሻል። ወአማ ቢኒዕመቲ ረቢከ ፈሐዲስ የተባለው ثم لتسألن يومئذ عن النعيم።
ثم لتسألن يومئذ عن النعيم.
ከጸጋ ሁሉ አላህ ገና የውመል ቂያማ ይጠይቀናል። ይህ ውበት እኮ እንዲገላለጽ የተፈቀደልሽ ቤት ውስጥ ለባልሽ ብቻ ነው። ከዛ ውጪ ግን ደይቅ የሆነ በጣም ሰውነትን የሚያሳይ ልብስን ጠባብ የሆነ ልብስ ለብሶ በለም አሁን ከተከሰተው ፊትና ውስጥ tight ይለብሳሉ፣ ሰውነቷን የሚያሳይ። ከዛ በኋላ አባያ ትለብስ። ምን አይነት አባያ? ክፍት የሆነ አባያ አሰለ የከፈለችው ትሄዳለች፣ እንደ መዝጋት ትሆናለች። ያኒ ማንም ራሷን ነው የምትሸውድበት ማለት ነው። እንደ መያዝ ታደርጋለች። ከስር ክፍት ነው። አላህን ፍሪ። ከእንደዚህ ነገር ላይ መራቅ አለብን ማለት ነው። በተለይ ሴቶች ሲወጡ ሽቶ መቀባት ይሄ ሐራም ነው። ዝሙት ሰርታ እንደተመለሰች ነው የሚቆጠርባት። ኢዘን እዚህ ጋር ሐታ የምንጠቀመው ሻምፖ ራሱ ቅባት ራሱ ሽታ ካለው እንደዚህ አይነት ሽታ ያሉ እንደዚህ አይነት ሻምፖዎችን ስንወጣ መጠቀም የለብንም። ሌላ ሽታ የለውን ሻምፖ ተጠቅመን ወይም ደግሞ ቅባት ተጠቅመን መውጣት አለብን ማለት ነው።
ሰምቶ ከሚሰሩበት ሰዎች አላህ ያድርገን። ይሄ ለረመዳንን በአላህ መንገድ ላይ ቆሞ ቁርአንን ቀርቶ ዒባዳ ሰርቶ ከሚያሳልፉበት ሰዎች አላህ ያድርገን። هذا بالله التوفيق والله أعلم وصلى الله وسلم على نبينا محمد وآله وصحبه أجمعين።